ቀጥል እንጂ። ደሬ እኮ ልጅ አያያዝ ላይ በጣም ጎበዝ ነው።
አዎ እማዬ፣ ግን ጥርጣሬውን ቢሆን እኮ ልክ አልነበረም።
እሱን እንኳ እኔም ታዝቤያለሁ።
ኧረ እማዬ ምንም የለም፣ በቃ መቀራረብ ብቻ እኮ ነው።
ይሁን ችግር የለውም። ብቻ ለእናንተ ብለን ነው። እሺ ናታን፣ ስንት ነገር አለ መሰለኝ።
ሰላም የዳጣ ድራማ family ዎች፣ የዳጣ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዳጣ ድራማ እንዴት አያችሁት? እኔ በጣም ተመችቶኛል። እውነት ለመናገር በጣም አሪፍ በሆነ መንገድ እየሄደ ነው። አቢጌል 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 ለፍታ ለፍታ ልፋቷ ምን አቀረባት? እንግዲህ አርጁን ጉድ ነው ያረጋት። Recorder ኡ 2 GB ብቻ ነበር record የሚያደርገው እና ደርሳበት ለትንሽ ነው የተቋረጠባት። ደርሳበት ሁሉን ነገር መስማት ትችል ነበር። ጠንከር ያለ recorder እዛ ውስጥ ብታስቀምጥ ኖሮ ሁሉን ነገር መስማት ትችል ነበር። ነገር ግን የደከመ recorder እዛ ውስጥ አርጋ አምልጧታል። ግን በጣም አደገኛ የሆነች ሴት ናት። ሁሉም ነገር ላይ ደርሳለች ደርሳለች። ትንሽ ነው የቀራት። በዚሁ የምትቀጥልበት ከሆነ ያው ነገሮችን መፍታቷ፣ እንቆቅልሾችን በሙሉ መፍታቷ የማይቀር ጉዳይ ነው። የማይቀር ጉዳይ ነው። የማይቀር ጉዳይ ነው። ታደርገዋለችም ታደርገዋለችም ትፈታዋለችም። ብቻ በጣም amazing ነው። በሌላ በኩል እንግዲህ ደሬ ሲያወራው ነበር ናታንን፣ ፍቅር የሚባል ነገር መተው አለብህ፣ መጀመሪያ ትምህርት ላይ ማተኮር አለብህ ምናምን ምናምን ብሎ ሲያወራው ነበር። ያው በቅኔ ነው ያወራው። በሚስቱ ስለመከረችው፣ ሚስቱ ስለመከረችው ስለጠየቀችው ነው እንደዛ ብሎ ሲመክረው የነበረ። Even if መጨረሻ ላይ እንግዲህ የደረጀ ሚስት ማለት ነው የአቢጌል እናት ናታን ጋር ሄዳ ስትጠያይቀው ነበር። ያው ልታግባባቸው ከአቢጌል ጋር ዳጣን ናታንን ለአቢጌል ለማስማማት ስትጥር ነበረ። ዳጣን ጣጥ ብላ ስትገባ ተፋጠጡ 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 አይገልጸውም። እውነት ለመናገር ተፋጠጡ አይገልጸውም። ብቻ በጣም ከባድ ሁኔታ ውስጥ ነው ያሉት። አሁን ምን የሚፈጠር ይመስላችኋል? የአቢጌል እናት ዳጣን ምንድነው የምትላት? ናታንም ሲያስተባብል ነበር። Just ለቅርርብ ጓደኝነት ብቻ ነው ምናምን ሲላት ነበር ለአቢጌል እናት። እና አሁን ለእሷ ለአቢጌል እናት ምን አይነት መልስ ይሰጣል? ምን የሚከሰት ይመስላችኋል? እስቲ ያላችሁን ሀሳብ፣ አስተያየት፣ ግምት በ comment መስጫ ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ብቻ እንዲዘረጋ bye።